እሙሀይ ወርቄ በላይ በለጠ እባላለሁ።
እሺ፣ እንደው እሙሀይ መቼ የት ነበሩ? ምን ሲሰሩ እስካሁን ባሉት እድሜ እንደው የነበሩ ስራ የወጣትነቱ?
እኔ ባህር ዳር ከተማ እዚህ ተወልጄ ያደግኩ ማለት ቀበሌ 3 ነው። ባህር ዳር ቀበሌ 3 እና እህቴ ነበረች። እሷ ጋር ሆኜ እሷ
እንትኗን ጠጋ ያድርጉልኝ።
እህቴ ነበረች። እሷ ጋር በመሆን አረቂ እያወጣሁ ቤት ሰርተን፣ ቤት አሰርተን አዘጋጅተን ውሃውን መብራቱን አዘጋጅቼ እህቴን መሀን ናት፣ እኔም ደካማ ነኝ። እኔ እየሰራው እሷ በቤት እኔ በዳሪ ሁነን እንደ ባል እንደ ሚስት እንደ ባለ ትዳር ሁነን ኖርነ። አሁን ስንኖር እሷ እንደው ቤቱን እንደ መስራቴ ከወይጦ ጋር ሁላ እየተላጋው ደንገል እየቆረጥኩ እየሰፋሁ እየሸጥኩ በቀን ስራ ሁላ መከራዬን አይቼ ቤት ሰራነ፣ ለቤት በቃነ፣ ራሳችን ቻልነ፣ ቤትም ለማከራየት ኖርነ። አሁን እሷ በመሀል ሀገር እሷ ጤና አጣችብኝ። እየሰራሁ ላኪም ቤት እየሰራሁ ላኪም ቤት ሆነ። በእኔ አቅም አሁን ስታየኝ የምሰራ አልመስልም። ዛሬ አቅም ሲያቅተኝ ነው እንጂ ከጎንደር እስከ አዲስ አበባ አሳክሚያታለሁ። ጉልበት ሲያቅተኝ አዲስ አበባ በሰው ገንዘብ እየሆንኩ በሰው እየላኩ አሳከምኳት፣ አቃተኝ። አሁን ቀበሌ 3 ያለውን ምን የመሰለውን ቤት ሽጬ በእሷ የተነሳ በርካሽ በርካሽ ሽጬ ወደ አገሯ ሄድነ። አገራችን ሄደን ብዙ ጊዜ ኖርነ፣ ወደ 10 አመት የሚሆን። ከዚያ ሞተችብኝ። ስትሞት የኔን ክልት የኔ ልፋት መና ሆነ። ምን ብትንከላች ቤቱ በእሷ ስም ነው። እህት እህት ናት ብለው ያን ቤት በግዴታ አሸጡኝ። እህት ወንድም አሸጡኝ። እሱም ቤት ተከፋፈሉኝ። አቅም የለኝም። ያችን ብር ይዤ ወዲህ መጣሁ። ወደዚህ መጥቼ በዚህ በቀበሌ 13 አንዲቱ ነበረች እህቴ። እዚያ ማን ያይሻል፣ ብትሞች ብትታመሚም ያይሸልም ነይ እዚህው እንቀብርሻለን እናይሻለን ብለው አመጡኝ። ስመጣ በዚያች ባለችኝ ገንዘብ ጥራሯን ደንገሏን አርጌ ጎጆ አቁሜ ገባሁ። ስገባ ያቺ ጥራር ያቺ ላስቲክ እርግፍግፍ አለችብኝ። ከዚህ ወዲያ ፍሳሽ መጣ፣ ብርድ መጣ። እንዴት ነው መሆን? ያስኳት ገንዘብ ለዚህ ብቻ ሆነች፣ አለቀች። ለሆዴስ ለቤትስ አረገው እንዴት ነው የሚሻለኝ ስል በይ ቀበሌ ሂጂና ላስቲክ ይሰጣል፣ ቤት ቆርቆሮ ይሰጣል፣ ቆርቆሮ ወይም ላስቲክ ይሰጣል፣ ይታደስልሻል አሉኝ። ከዚያ ስመላለስ ስመላለስ ጠየቁኝ። ልጅ አለሽ? የለኝም። ቤት አለሽ? የለኝም። ዝም ብዬ ቤት ነው የምፈልግ ስላቸው፣ አይ በዚህ መሀል ቤት ከሌለሽ ልጅ ከሌለሽ ሸካፊ የሌለሽ ምን ያደርግልሻል ብለው ለካ ይህ ይፈልግ በይ ወደዚያ ነው የምትሸከፊ እንጂ ምን ያደርግልሻል፣ ወደዚያው ብትሸከፊ ይሻልሻል አሉኝ። አሁን አዚ ወዲያ ምን አደርጋለሁ ብዬ ያዝኩትንም እንዳልሆነ አድርጌ ዕቃዬንም ሁሌንም ብትንትን አድርጌ ሌላ ምን አለ ብዬ ወደ ዝግባ መጣሁ።
እንዴት አገኙት? ከገቡ በኋላ እዚህ?
ምዝገባው አለ፣ ራሳቸው አመጡኝ። መጥተው በይነይ ብለው አመጡኝ። አመጡም እግዚአብሔር ይመስገን አገርን ሰውን ያኑርልን፣ ሰውየውንም እንደ ዝግባው ያለምልምልን፣ እግዚአብሔር ያቆይልን፣ አገሩን ይባርክልን፣ እንዳይርበን፣ እንዳይጠማን፣ እንዳይበርደን አይዟችሁ እያለ ገድፎ ይዞናል። እንግዲህ ቢያመን ያው አቅሙ በላይ ታልሆነ በቀር ያሳክመናል። ያው ዛሬ ሁለሜናውን ታውታላችሁ፣ ውድ ነው፣ ሁለሜናው መጥፎ ነው። ለሆድ ሲባል ለሕክምና ሲባል በጣም አስቸጋሪ ነው እንጂ ያሳክመናል። እንበላለን፣ እንጠጣለን፣ እንዳያርዘን ይንከባከባናል። ግን እርዳታ ተጨማሪ ሰው ያስፈልጋል። አንድ ሰው ስንት ይሆናል? አንድ ሰው በጎኑ የሚቆም ያስፈልጋል፣ በጎኑ የሚረዳ ያስፈልጋል፣ አይዞ የሚል ሰው ያስፈልገዋል። እኛን እርግጥ እሱን እንዳይከፋን እያስደሰተን እየተንከባከበን ነው። ግን በተጨማሪ ሰው ያስፈልጋል፣ እርዳታ ያስፈልጋል፣ ሰው ያስፈልጋል። የአንድ ሰው ዕዳ አይደለንም እኛ የሀገሩ ዕዳ ነን። የሀገሩ ዕዳ የሀገሩ ሸክም ነን። ስለዚህ እርዳታ ያስፈልገናል። እናንተ እንድትተባበሩን፣ እናንተ እንድትረዱን፣ እንድትጠይቁን ያስፈልገናል። እርዳታ ያስፈልገናል። ተጨማሪ ያስፈልገናል። ሰው እንዳይለየን ያስፈልገናል። ግን እንኳን ስታበሉን፣ ስታጠጡን፣ ስታለብሱን መጥቶ እንደዚህ አድራሻችን አይቶ አድራሻችን የት ናቸው፣ እንዴት ናቸው እኒህ ደካሞች ብሎ ስትጠይቁን በጣም ደስታ ይሰማናል። በጣም ደስ ይለናል። እና እናንተ አትለዩን፣ እናንተ ተባበሩን፣ አትለዩን።
ለሁሉም አዳርሱ፣ እርዱ። ደካሞች አሉ፣ እንዲሁ ነዋል፣ የሚሸከፉ የተሸከፉ አሉ። ምን እንደሚበሉ ምን እንደሚጠጡ እንዴት ይደረግ ብሎ አገሩ ይርዳና። አሁን እግዚአብሔር ለእውነቱ ከመንግስት ሰራተኛው ይሄ ወጣቱ ይሻላል። ወጣቱ በየቦታው ያለው ይመጣል፣ ልብሳችን ያጥባል። የዩኒቨርሲቲ ተማሪው ልብሳችን ያጥባል፣ ሁሉን ነገር ይረዳል። እና የመንግስት ሰራተኛውም ይተባበረን ይተባበረን፣ ሰው ያስፈልገናል። ተጨማሪ ዝግባን እግዚአብሔር እንደዋርከው ያለምልምልን፣ እሱንም አቁሞ ያውልልን፣ ዝግባን ሰፋ ሰፋ ያርግልን፣ ዝግባን ያቆየው ሰፋ ሰፋ ያርግልን። አባታችን ደግሞ በላይ ጥላ በታይ ጫማ ሆኖ ይጠብቅልን፣ እሱን ያኑርልን። እናት ዓለም በተጨማሪ በጎኑ በጥላ በጎኑ በግርጌ ሆኖ ሰው ይጠብቅልን፣ ሰው የሚጠብቅልን እግዚአብሔር የሚጠብቅልን፣ እሱን ያቆይልን፣ ሸካፊ እርዳታ ያሳጣን። እንደዚህው ጌታ ደግሞ ጠብቆ እናንተን ያቆይልን፣ ሸካፊ ያሳጣን፣ እኛን ወደፊት እናንተን ወደ ኋላ አድርጎ ጧሪ ቀባሪ አይንሳን። አገሩን ሰፋ ያርግልን፣ አገሩን ሰላም ያርግልን። ቸር ዳኛ ቸር ዳኛ ይስጠን። አገር ውሎ ይግባ። አገር ውሎ ሲገባ ነው የምንቀበረው የምንጦረው። አገሩን ሰላም ያርግልን፣ ያረጋጋልን። አደራውን የምለምነው እሱ ነው። አገሩን ያረጋጋው ነው የምለው አባቴ ዋ እንግዲህ።
አባይ ለሚካኤል ይባላል።
እሺ፣ እንደው ድሮ ያው እንግዲህ ዛሬ እርጅና መጣና እንደዚህ ሆኑ እንጂ እንደው በድሮ ጊዜ ያኔ በወጣትነቶ ጉልበቱም ሳለ እንደው በምን ሙያ ላይ ነበር የተሰማሩት?
እኔ መጀመሪያ ከሀገሬ ስወጣ እናት አባቴ ያው ወደ ትምህርት ቤት ነው የገባሁት።
ያው የቤተ ክርስቲያን የቤተ ክህነት።
አዎ፣ እዚያ ነው የገባሁት። ከዚያ ወጥቼ ገዳም ነው የምኖረው።
ስንት ዓመት ኖሩ ገዳም?
ገዳም ብዙ ጊዜ ነው የምኖረው።
የት ገዳም ነው?
እድሜ ልኬን ነው የኖርኩት።
የት አካባቢ ነው?
ዳጋ መንዳባ ይባላል ባህር ጣና ውስጥ። እዚያ ውስጥ ነው የምኖረው እና አሁን ጉልበቴን የጨረስኩት እድሜ የጨረስኩት ገዳም ውስጥ ነው።
አሁን ስንት እድሜው ነው?
አሁን እዚህ የመጣሁት በበሽታ አይነት ነው የመጣሁት እንጂ ከዚያ ኑሮ ይህ ተሽሎኛል።
እውነት ነው።
ግን በሽታ አመመኝና ወደ ሐኪም ብዬ ወጥቼ የሚረዳ ስለሌለ ወደዚህ ወጥቻለሁ ተብሎ በዚያ ምክንያት ነው የመጣሁት።
ስንት ዓመት ሆነው?
ኑሮዬ ገዳም ነው።
ገዳም ነው። ስንት ዓመት ሆነው?
ወደ 82 ነው።
ጥሩ። እንደው የመጡበትን አጋጣሚ ይነግሩኛል? እንዴት መጡ ወደ ዝግባ? ማን ነገረው?
ከዚህ ስመጣ ለሐኪም መጣሁኝ። ያው መጠጊያ ሳጣ ሰው ብጠይቅ አንድ ሰው አገኘው እንዳንተ ያለ። ያ ሰው አረ እንዲህ ያለ ድርጅት እኮ አለ። ሐምሌ ነው የመጣው፣ ሐምሌ ነው የመጣሁት። እንዲህ ያለ ድርጅት አለ እዚያ በጎ አድራጊ ጠጋ ብትል ጥሩ ነው አለ። ኧረ ምን ላይ ነው ብለው እንደዚህ ያለ ቦታ እየጠየቅክ ስለኝ ያው እግዚአብሔር ፍቃድ ሆኗል እንግዲህ ወዶም አይደለም ያው መቼም እግዚአብሔር እንድቀመጥም ሄዷም የሚወርድ ኑሮ ነው መሰለኝ። ሰው አልጋ በአልጋ ይዞ የመጣ ነው እየጠየኩ በሱ ሂድ በሱ ሂድ እያለ መጣሁ። እነሱም ወዲያው ተቀበሉኝ። ወዲያው በአንዲት ቀን ተቀበሉኝ። ያው ገብቼ አሁን አለሁኝ በሽታዬን እየተከታተልኩኝ። በጎ አድራጎቱ ጥሩ ነው። ድርጅቱ በጣም ብቻ ሆኖ ነው እንጂ በጣም የተባረከ ሰው ነው።
ምን ምን ይደረግላችኋል?
ምን ያለው በሙሉ ያደርግልናል። ምግብ በቀን ሶስት ሶስት ጊዜ የምንበላ።
የጤና ሁኔታ ሕክምናው እንደው?
የጤናው እኮ ጤናማ ገንዘብ ላይ እያጠራቸው ትንሽ መቼም ገንዘብ ያለው ይታከማል በራሱ፣ አለዚያም ደግሞ እነሱ እየወሰዱ ያደርጋል፣ ያሳክማል።
ስለዚህ ሰው ዝግባን መደገፍ አለበት እያሉ ነው።
ህዝቡ ደግሞ ውብ ነው። የባህር ዳር ህዝብ ይሄ በመንግስት ሳይሆን ይሄ ግለሰቡ ሀብታሞች በጣም የተባረከ ህዝብ ናቸው። እያመጡ የሚረዱ፣ የሚያበሉ፣ የሚያጠጡ፣ ተስካርም አደረጉ፣ ሰርግም አደረጉ። እንዲያው የሙት ዓመታትም ቢሆን ከዚህ ሳያመጡ እነሱ እንትን አይሉም። ይገርማል። እና እየረዱት ነው እንጂ እነሱ ነው ይዘውት ያለ እንጂ በሌላ በኩል በድርጅቱ ምንም እስካሁን ያየነው የለም። ድርጅቱ ግን የሚደገፍና የሚያደርግ ነው። የው አረጋዊን ይዟል። ህጻናትን ነገ ሀገር ተረካቢ ህጻናትን ይዟል። ይሄ በእውነት በቤተ መንግስትም ቢሆን ይህን አይነት ድርጅት ቢደግፍና ቢያጣናው ጥሩ ነው። ለሁሉም ቢሆን ደስ ይለኛል። እና ምግባችን ጥሩ አድርገው ይዘውና ልብስም እየሰጡን ነው፣ እየለበስን ነው። ማልዳ ቁርስ ሻይ ጋር እንበላለን፣ በሰዓት ምሳ እንበላለን፣ ማታ እራት እንበላለን። በዚህ ሁኔታ አለን።
እርስዎ እንግዲህ
ሰውየውን ያሰንብትልን።
ያሰንብትልን። እርስዎ እንግዲህ
እግዚአብሔር ጤናውን ይስጠው፣ እንደ ዋርካ ያስፋው፣ እንደ ሽባ ያለምልመው።
አሜን።
እመቤታችን እግዚአብሔር በእግሩ ጥላ ለራሱ ጥላ ለእግሩ ጫማ አድርጋ ትጠብቅልን።
አሜን።
ሀገራችን ኢትዮጵያን ሰላም ያርግልን።
አሜን።
የሰላም አምላክ ሰላም ያርግልን። ህዝባችን ደግሞ በፍቅር በአንድነት ይምራልን። እግዚአብሔር ያቆይልን። እናንተንም እግዚአብሔር መታችሁ በመጎብኘታችሁና በማየታችሁ እናመሰግናለን። ከፍ ያለ ምስጋና እናቀርባለን።
አሜን። አሜን። እንደው ሌላ አባት ምንድነው እርስዎ የሃይማኖት አባት ኖትና የእርስዎን ድጋፍ የሚፈልጉ መቼም እግዚአብሔር ለበጎ ነው። አንዳንድ ሰዎችን ለሌላ ከገዳማ ወጥቶ እዚህ ያስገባሁትም እኮ ለበጎ ሊሆን ይችላል ብዬ አስባለሁና እንደው የሚያስተምሯቸው፣ የሚደግፏቸው፣ አይዞህ የሚሏቸው እንደው በሃይማኖቶ መምህር ስለሆኑ እንደው የሚያደርጉት ነገር አለ?
እንግዳ ነው። አሁን ባብሌ ነው የገባው። የምኖረውም ተሸጉጬ በገዳም ነው ኑሮዬ። እና መቼም ከዚህ መጣሁና ምን ልንገርህ፣ አሁን አወጣሁ እንጂ የዱር አውሬ ማለት ነበርኩ በዚያ በቦታ። እኛ ገዳም ታውቀው ከሆነ ያው በዱር ነው የሚኖረው። ጸሎትም ሲያደርግ በዱር ገብቶ በዚያ በየቤቱ ሆኖ ነው እንጂ እንደዚህ የለም። ግን ግዴታ ሆኖ እግዚአብሔር አመጥቶኛል። እኔም አብሬ ሰው መስዬ እዚህ አለሁኝ።
ያው ጸሎቶን ግን ያደርጋሉ፣ አይከለከሉም። ጸሎት ሁሉም በየሃይማኖቱ
አቅም ካገኘው ደግሞ አቅሜንማ ጸሎትማ እንዴት እንኳን በአሁኑ ሰዓት በድሮ በአባቶች ጸሎት ይቀራል?
እውነት ነው።
ሃይማኖት አለ እና የሀገር ነው። ጸሎት መልካም ነው። እናንተም እንደ እግዚአብሔር ተባረከው ተቀደሰው ጾም ያደርስልን።
አሜን።
ተባረኩ። እነሱም እግዚአብሔር ይስጠው እና ደግፉት። በእውነቱ ይህ ድርጅት ደግፉት። ይህ ደግ ነው። ዝግባ የተባረከ ድርጅት ነው። በጣም ያስቀናል።
እንደ ስሙ ነው፣ ዝግባ ነው።
እንደ ስሙ አዎ። ዝግባ ማለት ታውቀው ከሆነ ትልቅ ዛፍ ነው። ዛፍ ነው። ዛፉ ከባህር ዛፍ ይበልጣል። ግንዱ ሽቅብ እየሄደ ሙሽራው ግንዱ ይህ በመጫኛ አይሞላም፣ ግን ቅጠሉ ቅርንጫፉ ይህን ሸፍኖት ነው የሚሄደው። ምንም አያሳይ። አንድ ቦታ አለ ይገርማል። አይቼዋለሁ። እና ዝግባ ማለት ትልቅ ነው። ቅዱስ ዳዊት ላይም አለ ጠሮ እና እንደዚያ ነው። እና ለተዝግባ ነው። እግዚአብሔር ይባርከው፣ እድሜ ጤና ይስጥልን ነው የምለው።
አሜን። አሜን።